ጤና ይስጥልኝ አቶ አምዶም።
እግዚአብሔር ይስጥልኝ።
በቃሉ አላምራው እባላለሁ። ከአውሎ ሚዲያ ነው የምደውለው። እንግዲህ ከሰሞኑ አንድ ጉዳይ በተለይ በእርስዎ ዙሪያ ላይ ሲያጠነጥኑ የነበሩ ጉዳዮች ስለነበሩ እነሱንም ለማጥራት አሁንም እንደ አረና ፓርቲ ያላችሁበት ሁኔታ ምን ይመስላል የሚለውን ለማወቅ ነው የደወልኩት። በአጠቃላይ በአሁኑ ሰዓት አረና ምን አይነት ሁኔታ ላይ ነው ያለው? ምን አይነት አደረጃጀት ነው ያለው? ከህዝቡ ጋር የሚገናኝበት መንገድ ምን ይመስላል?
ያው አረና የ12 ዓመት ያደረገ አንጋፋ ማለት በሚቻል ድርጅት ነው። በትግራይ በሁሉም አካባቢዎች እስከ ቀበሌ አደረጃጀት አለው እና በዛ መልኩ እየተንቀሳቀሰ ነው።
መልካም። ከዚህ በፊት ቃለ መጠይቅ ያደረኩላቸው አቶ አብርሃ ደስታ በ2010 እንደማስታውሰው በለውጡ ሰዓት እሳቸውም ተስፋ እንደሚያደርጉ በኢትዮጵያ በመጣው ለውጥ ተስፋ እንዳላቸው በህወሓትም በኩል ያሉ ቅሬታዎች ይፈታሉ ብለው ተስፋ እንደሚያደርጉ ነግረው ነበረ። በፓርቲ ደረጃ እንደዚህ አይነት አቋም እንደነበራችሁ ነው ማስታውሰውና በአሁኑ ሰዓት ያላችሁ እንቅስቃሴ አንዳንድ ቅሬታዎችን ስለምታነሱ ምን ያክል ህጋዊ መሰረት ተጥሎላችሁናል ወይም ተጥሎልናል ብላችሁ ነው የምታስቡት?
ያው በአሁኑ ሰዓት ለእንቅስቃሴ የሚመች አይደለም። ምክንያቱም ኮሮና ቫይረስ አለ። ቫይረሱ በሁሉም ነገር ምርጫ ብቻ ሳይሆን ሁሉም ነገር እያስቸገረ ነው። ውስብስብ ነገር እያደረገው ነው፣ እያባባሰ ነው ያለው እና በአሁኑ ሰዓት እንቅስቃሴ አለ ለማለት ያስቸግራል። ምክንያቱም ፓርቲዎች ሰሩ የሚባሉት ከህዝብ ጋር ሲገናኙ በዋናነት ማለት ነው እና ህዝባዊ ስብሰባዎች፣ ሰልፎች እና ሌሎች እንቅስቃሴዎች ሲያደርጉ ሰሩ የሚባሉት እና አሁን በኮሮና ምክንያት በታወጀው አስቸኳይ ጊዜ አዋጅ እየተንቀሳቀስን ነው ማለት አይቻልም።
እንቅስቃሴውን በዚህ በኮሮና ቫይረስ ምክንያት እንደዚህ አይነት መልክ ቢኖረውም በትግራይ ክልል መንግስትን ወይም ትግራይን በሚያስተዳድረው ህወሓት በኩል አንዳንድ መጉላላቶች እየገጠሟቸው እንደሆነ ከሰሞኑ ሲወራ ነበር። የእርስዎም ቤት የቤት ኪራይ የተከራዩበት ህንፃ እቃዎትን ከቤት አውጥቶ እንደጠበቀዎት ማህበራዊ ሚዲያ ላይ አይቼ ነበረ። ይሄ ምን ያህል እውነት ነው? እንዴት ነው የፈታችሁት?
ይህ ትክክል ነው። በትግራይ ያለው ገዢ መንግስት ህወሓት ነው። ህወሓት ደግሞ በዚህ 2 ዓመት ምንም ከዛ በፊት ምንም አይነት የፖለቲካ ለውጥ አላደረገም። የአካሄድ ለውጥም አላደረገም። ያው ኢህአዴግ ጥሩ ነበር፣ በዛ ነው የሚቀጥለው፣ በኢህአዴግ መስመር ነው የሚሄደው እያለ ነው እና በፖለቲካዊ ምህዳር ላይ ያመጣው የተለየ ነገር ወይም አዲስ ነገር የለም። በነበረበት ነው እየቀጠለ ያለው።
ከሰሞኑ እርስዎ ላይ የተፈጠረውን ነገር ትንሽ ዘርዘር አድርገው ቢያብራሩን። በምን መንገድ ነው የተፈታው? እርስዎስ በምን ሁኔታ ላይ ያሉ ነው ያ ነገር የተፈጠረው?
ያው የሰሞኑ ሁኔታ የቆየ የተለመደ ተግባር ነው። አሁንም እየተካሄደ ያለውም ከመንገላታት አንዱ እንደ አንድ መንገድ የሚጠቀሙበት የቤት ኪራይ ምክንያት በማድረግ ማጉላላት ነው። ይህም አጋጣሚ እንደ ሁሉ ጊዜ አንድ ወደ ቤት ዘግቶ የጠበቀኝ አከራይ የደህንነት አባል ነው። ኋላ እንዳረጋገጥ ነው ማለት ነው። እና ዘግቶ አላስገባም አለ። ህፃን ልጄ ቤት ነበረች እና እኔና ሚስቴ ስንገባ 1 ሰዓት ከ40 ደቂቃ አላስገባም አለ። እንደ ምክንያት የቆጠረው ደግሞ የ2 ወር የ3 ወር የቤት ኪራይ አልከፈልም የሚል ነው። ይሁን እንጂ አስቀድሞ ነው የምንከፍለው፣ አስቀድመን ነው ያልተቀመጥበት ነው የምንከፍለው። እንደ ምክንያት ለመቅጠር ነው። እዛም በተጨማሪ በመቀለ አጋጥሞ የነበረው የጸጥታ አካላት በወጣቶች ላይ ተኩስ ከፍተው አንድ ገድለው ሁለት አቁስለው ነበረና ያንን ደግሞ እኛ አጋልጠን ነበረ። ጽፌ ነበረ፣ በተደጋጋሚ ጽፌ ነበር። በሌሎች አካባቢዎች የተካሄዱ እንቅስቃሴዎች ነበረው። በማይሐንሰ እና ሌሎች የወረዳ ጥያቄ የህዝብ ጥያቄዎችም ስለምጽፍ እንዲህ እየጻፈ እኔን እያስወቀሰኝ ነው፣ መግቢያ መውጫ አጣው እና በሱ ምክንያት እኔ መጉላላት አልፈልግም ይውጣልኝ ብሎ ነው ከቤት እንዲወጣ ያደረገው።
እርስዎ በሚጽፉት ነገር አከራዩ ላይ ጫና እየደረሰ ነበር ማለት ነው በትግራይ ክልል መንግስት ወይስ?
አዎ፣ እንደገለጸው ራሱ እንደገለጸው እኔ መግቢያ መውጫ አጥቻለሁ፣ በሱ ችግር እኔ ለምን እቸገራለሁ የሚል ፖሊስ ጋርም እዛ የነበሩትም ተናግረዋል። እና ይሄ በህወሓት የተሰጠው ትዕዛዝ ነው ተግባራዊ ያደረገው ልጅ።
ከመጀመሪያው ምን አሁን እርስዎ እንደነገሩኝ የደህንነት አባል ከነበረ ሊያስቸግረው የሚችለው አካል ማን ነው? ወይንስ እርስዎ ሳያውቁ ነው የደህንነት አባል መሆኑን የተከራዩት?
አሁን ተከራይቶ ነው ያከራየንና አጋጣሚ አላወቅንም ደህንነት አባል መሆኑ። እንዲያም ያወቅነው ያ ማታ ከፖሊሶችና ከእኔ ከአስገደ ገብረስላሴ፣ ከአቶ አስገደ ገብረስላሴ አብረን ስንሄድ አንተ ከስሙን ጠቅሰው ነው አንተ እንደዚህ አይደለህም እንዴ? ለምንድን ነው ጸጥታ ማስከበር ሲገባህ ለምንድን ነው እንደዚህ አይነት ስራ የምትሰራው ብለው ሲነግሩት በጣም ደንግጦ መናገር እስከሚያቅተው እንትን አለ። ሁለተኛው ደግሞ እዚያ የተናገረንን 4 ሰዓት ከፖሊስ ጋር ሆነን ቤት ኪራይ ያልከፈለም እንደዚህ የተወቀስክ ነው ሲል ቀጥታ ያቺ ንግግር በህወሓት ካድሬዎች ፌስቡክ ላይ ነው የወጣው። እዛ ከ5 ደቂቃ ከ10 ደቂቃ በፊት ነው የተጻፈውና ግንኙነት እንደነበረውና የተቀነባበረ እንደነበረ ነው ያረጋገጥነው።
አንዱ ከሰሞኑ እንግዲህ በትግራይ ክልል ህዝባዊ አመፅ አለ፣ በወጀራትና ሌሎች አካባቢዎች ላይ ህዝባዊ ጥያቄዎች እየተነሱ ነው የሚለው በእርስዎ ማህበራዊ ሚዲያም ሲለቀቅ ነበር። በፌዴራል መንግስትና በአንዳንድ የሚዲያዎችም እንደዚሁ ሲለቀቅ ነበር። የክልሉ መንግስት ደግሞ ይህ የመልካም አስተዳደር ቅሬታ ነበረ ፈተናል የሚል ነገሮች ተለጥፈውም መግለጫም ሰጥቶ አይተናል። የነበረው ሁኔታ በአጠቃላይ ምንድን ነበር የሚመስለው?
የነበረው ሁኔታ አሁን ብቻ ያጋጠመ ሳይሆን በተደጋጋሚ እያጋጠመ ያለው ነው። የትግራይ መንግስት ችግሮችን ሲያጋጥሙ በህብረተሰቡ ፍላጎት መፍታት ካቆመ ቆይቷል እና ህብረተሰቡ መንገድ በመዝጋት በማመፅና ሰላማዊ ሰልፍ በማካሄድ ነው የተወሰነ እንደ መፍትሄ ሊሆን መፍትሄዎች የሚያገኘው በኃይል እየሆነ መጥቷል እና በሓንስ የወረዳነት ጥያቄ ተንተርሶ የመልካም አስተዳደር፣ የፍትህ፣ የልማት፣ የዲሞክራሲ ጥያቄም ተነስቷል። በተመሳሳይ መልኩ በሕንጣሎም ከ2 ወር ምናምን ነበረ። በአካባቢ ወደ 8 የሚያክሉ ከዛ በላይም ወረዳዎች የተለያዩ ጥያቄዎች አላቸው። ይሄ ጥያቄ ለመመለስ ደግሞ መንግስት ቶሎ ስለማይመልስ ወደ አመፅና ሰላማዊ ሰልፍ፣ መንገድ መዝጋት እርምጃ ይገባሉ። ስለዚህ ይሄ ከቀን ወደ ቀን ህብረተሰቡ በህወሓት አስተዳደር ተስፋ እየቆረጠ በዲሞክራሲያዊ መንገድ በሰላማዊ መንገድ ጥያቄዎችን ማስተናገድ እንደማይችል እያወቀ በዛ መጥቶ ነው እርምጃ እየወሰደ ያለው።
ምን ያህል ቀን የነበረ ርዝመቱ የቀናቱ እንቅስቃሴ ምን ያህል ነበረ? የተደረጉት ድርጊቶች በህዝቡ ዘንድ ምን አይነት ነበሩ? የክልሉ መንግስት የሰጠው መልስ በኋላ ለመግባባት የበቁት በምን መንገድ ነው?
የማይሓንስ ብንወስድ እስከ ሰባተኛው ቀን እኛ ከሁለተኛው ቀን ጀምረን እስከ ስምንተኛው እስከ ዘጠነኛው ቀን ምንም የሚዲያ ሽፋን የሚሰጥ አካል አልነበረም። የህወሓትም የፌዴራል መንግስትም ሚዲያዎች ምንም አይነት ሽፋን አልሰጡም። እኛ በተቻለን መጠን በማህበራዊ ሚዲያ እና በሌሎችም ለማሰራጨት ጥረት አድርገናል። ኋላ የፌዴራል መንግስት ሚዲያዎች ያሉትን መዘገብ ሲጀምሩ ሳይወዱ ተራርጠው የትግራይ ሚዲያዎችን መዘገብ ጀመሩ። ከዚህ በተቃራኒ ደግሞ የትግራይ ኮሚኒኬሽን ቢሮ ምንም አይነት ረብሻ፣ ሰላማዊ ሰልፍ፣ መንገድ መዝጋት የለም ብሎ ክዶ ነበረ። ግን ይሄ መግለጫ ሲሰጥ የትግራይ ቴሌቪዥን በእኛ ጫና እና በሌሎች ጫና ዘግቦታል። ህብረተሰቡም የተወሰኑ አነጋግሮ ዘግቦት ነበር እና ራስ በራስ የሚጋጭ መልእክቶች ሲያስተላልፉ ነበር እና እንዳልኩህ በአሁኑ በትግራይ ያለው በማይሓንሰ፣ በናዕደር ዓዴት፣ በሕንጣሎ ወጀራት እና ጨርጨር፣ ሌሎችም ወንበርታ የሚባል አካባቢ አለ። ቆላ ተንቤን ጉያ አካባቢ የሚባል አለ። ብዙ አካባቢዎች ጥያቄዎች እየተነሱ ነው። ምላሽ ግን እንዳየው አንዳንዴ መካድ አለ፣ አንዳንዴ ደግሞ ቀላል ነው ማለት የማቃለል እንትን አለ። ይሄ ምክንያት የሆነው ደግሞ የፌዴራልም የክልል ሚዲያዎች ተገቢ ሽፋን ስለማይሰጡት እዚህ ያሉ እንደ ጀርመን፣ ቪኦኤ፣ ቢቢሲ የመሰሉት ሚዲያዎች ደግሞ የመዘግየት የህወሀት እንትኖች ውሳኔዎች እና መመሪያዎች የመጠበቅ አዝማሚያ ስላለ የህብረተሰቡን ጥያቄ በአግባቡ ሳይንገላታ ምላሽ ሊያገኝ አልቻለም። ለምሳሌ የማይሓንሰ 12ኛ ቀኑ ነው። ትናንት መንገድ እንዲከፈት ተደርጓል። በሀገር ሽማግሌዎች ጥያቄው እንዲቀጥል ግን መንገዱ እንዲከፈት ተደርጓል። በሌሎች አካባቢዎችም ተመሳሳይ ጥያቄዎች አሉ።
ይህንን ተከትሎ የፈንቅል የሚል በማህበራዊ ሚዲያም በሌሎችም ቦታዎች በአንዳንድ ሚዲያዎችም የፈንቅል ቡድን መሪዎች ነን፣ በትግራይ የሚካሄደውን የህዝባዊ እንቅስቃሴ እንመራለን የሚሉ ቡድኖች ወጥተው ነበረ። ለመሆኑ ፈንቅልን እርስዎ ያውቁታል ወይ? በአረና በኩልስ ያለው እውቅና ምን ያክል ነው? የህልውናውስ መገኛ የት ነው ብለው ነው ማሰብ የሚቻለው?
እንደገለጽከው ፈንቅል የሚለውን እንቅስቃሴ እንደተጀመረ ራሱን አስተዋውቀዋል። በማህበራዊ ሚዲያም በሌሎች ሚዲያም ሰምተናል። እና እኛም እንደ ሌላው አካል የዚህ ፈንቅል እንቅስቃሴ ከራሱ አባሎች ነን ከሚሉ ነው የሰማነው። ብዙ እውቀት የለንም ወይም ትውውቅ የለንም ከፈንቅል አመራሮች።
ከአረና ጋር ምንም ግንኙነት የለውም። ከአረና ጋር ምንም ግንኙነት የለውም።
ከአረና ምንም ግንኙነት የለውም።
እሺ፣ ምንድን ነው የት ነው ያሉት ብላችሁ ታስባላችሁ? እንዲያው ከተናገሩ በኋላ contact ለማድረግ ለውጡ የሚሄድበትን መንገድ አብሮ ለመስራት አልሞከራችሁም?
አይ እኛ የታወቀም አጭር ጊዜ ነው። እኛም ከኛ እንትንም ደግሞ ትንሽ ወጣ ይላል። በዓላማ ደረጃ ትንሽ ወጣ ይላል። እኛ በህጋዊና ሰላማዊ መንገድ ነው የምንታገለው። ፈንቅል ደግሞ ከዛ ወጣ ያለ እንቅስቃሴዎችም አደርጋለሁ ብለዋል እና እስካሁን ንግግርም አላደረግንም፣ አልተዋወቅንም።
የእናንተ አባላት የሆኑ ሰዎች እዛ ውስጥ የሉም? አንዳንዶቹ ከእናንተ ጋር ግንኙነት ነበራቸው የሚባሉ ሰዎች በማህበራዊ ሚዲያው ስማቸው ተነስቶ ነበረ።
አዎ፣ ከኛ ጋር የነበረው አንድ አባል አለ። እሱም ነግሮናል፣ አሳውቀናል። ገና በይፋ እንገልጸዋለን። ያለው ሁኔታ አሳውቀናል እና እሱን እንገልጸዋለን ወደፊት።
በህጋዊነት ደረጃ ስንመለከተው የትግራይ ህዝብ ጥያቄ አሁን ፈንቅል የሚለው ቡድን በገለጸበት መንገድ ይፈታል ብላችሁ ታስባላችሁ?
ያው እኛ የትግራይ ህዝብ የችግሩ መፍትሄ ይሆናል ብለን ያሰብነው እየተከተልነው እየታገልንለት ነው። ሌላ አካል ደግሞ የተለየ አማራጭ አለኝ፣ በተለየ መንገድ ፈተዋለው፣ እናንተ አልፈታችሁትም ሊል ይችላል። ስለዚህ እኛ እንደ መፍትሄ የራሳችን መንገድ ነው ትክክለኛ ብለን እንላለን። ሌላው ደግሞ የራሱ ሀሳብ ይሰጣል።
መልካም። ከሰሞኑ የነበረውን እንቅስቃሴና አሁን እርስዎም ሲነግሩኝ የነበሩትን ህዝባዊ አመጾች በተመለከተ የፌዴራል መንግስት ሚዲያዎች የዘገቡበት መንገድ ተጋኗል የሚሉ አንዳንድ የክልሉ ተወላጆች እና ሌሎች አክቲቪስቶችን ጽሁፍ አንብቤ ነበረ። እውነት ጉዳዩ የፌዴራል መንግስት ሚዲያዎች ባስተናገዱበት ደረጃ ነው ብሎ ማመን ይቻላል?
ያው እንደ እንትን ነው፣ እንደ ሚዲያ እንደ ራሱ የ approach ጉዳይ ነው። ይሄ እንዲያም የፌዴራል መንግስት እኛ ሚዲያዎች የምንከሰው እኛ ምንም ወደ ትግራይ ያለው ትግል እየዘገቡ አይደለም፣ እያስተናገዱን አይደለም፣ የህብረተሰቡን ድምፅም እያሰማ አይደለም እና እየተገለልን ነው የሚል ነው። የኛ ድምፅ ደግሞ ይለያል ከአንዳንድ ሰዎች ያልካቸውን። ምክንያቱም በትግራይ ያሉ ሚዲያዎችም የህወሀት የፕሮፓጋንዳ መሳሪያዎች ናቸው።
አንድ እንኳን የትግራይ ህዝብ ችግር ድምፅ የሚያሰራጭ ወይም የሚያሰማ ሚዲያ የለም። የፌዴራል መንግስትም እስከዚህኛዋ እንቅስቃሴ ድረስ ምንም አይነት አስተዋጽኦ እያደረገ አይደለም እና ይሄ ነገር መፈታት አለበት ብለን እናስባለን። ይሄ ተጋነዋል አልተጋነነም የሚለውን እንደ ሚዲያው የ approach ጉዳይ ነው። ችግሩ የተከሰተ ከሆነ፣ ችግሩ መሬት ላይ ካለ በተለያየ መንገድ እንደ ጋዜጠኛው እንደ ሚዲያው በተለያየ መንገድ ሊገልጸው ይችላል።